ኢትዮጵያ በሶማሊያ የባህር ዳርቻ በኩል ዘላቂና ደህንነቱ የተጠበቀ የባህር በር መዳረሻ ማግኘት የሚያስችላትን ስምምነት ከሶማሊያ ጋር መፈራረሟን ተከትሎ አሜሪካንን ጨምሮ የተለያዩ ሀገራትና ተቋማት ጉዳዩን አስተያየት ሰጥተውበታል። አሜሪካ፣ የተባበሩት አረብ ኤሚሬቶችና ጀርመን ኢትዮጵያና ሶማሊያ የደረሱበትን ስምምነት አወድሰው በቀጣይም ሁለቱ ሀገራት ውይይታቸውን በመተማመንና በአጋርነት መንፈስ እንዲቀጥሉ ጥሪ ሲያቀርቡ፣ የአፍሪካ ሕብረት ኮሚሽንና የምስራቅ አፍሪካ የልማት በይነ መንግስታት ደግሞ ስምምነቱ በቶሎ ወደ ትግበራ እንዲገባ ጠይቀዋል። ዘነበ ኃይሉ የአንካራውን የስምምነት ሰነድ ተመልክቶና የእነዚህን አካላትን አስተያየት አካቶ ተከታዩን ዝርዝር ጥንቅር አሰናድቷል።
ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት ተከትሎ በኢትዮጵያና በሶማሊያ መካከል የተፈጠረው ውዝግብ አንድ ዓመት ሊሞላው ጥቂት ቀናት ናቸው የቀሩትም። ታዲያ በሁለቱ ሀገራት መካከል የተፈጠረውን ይህን ውዝግብ በሰላማዊ መንገድ ለመፍታት በቱርክ በኩል ባለፉት 8 ወራት ተደጋጋሚ ጥረቶች ሲካሄዱ ቆይተዋል። ሁለት ጊዜ ተሞክሮ ያልተሳካው ድርድር ለሶስተኛ ጊዜ በአንካራ የተካሄደ ሲሆን ድርድሩም በስኬት መጠናቀቁን ያሳወቁት የቱርኩ ፕሬዝዳንት ጠይብ ኤርዶጋን ናቸው።
Somali ve
የሶማሊያና የኢትዮጵያ መንግስት በጣሉብን እምነት መሰረት ከ8 ወራት በፊት የጀመርነው የአንካራ የድርድር ሂደት ወሳኝ ምዕራፍ ላይ ደርሰናል። በሁለቱ ሀገራት የተከሰቱ አለመግባባቶችን በጋራ በመፍታት ኢትዮጵያና ሶማሊያ በጋራ ሰላም መገንባትና መተባበር የሚያስችላቸው አዲስ ምዕራፍ ላይ ደርሰዋል። በሁለቱም ሀገራት ወሳኝ የሆኑ አበርክቶች ምክንያት በዚህ የአንካራ የስምምነት ሰነድ ላይ ለመፈራረም በቅተዋል።
በዚህ ሰነድ መሰረት ሁለቱ ሀገራት በዓለም አቀፍ ሕጎች መሰረት አንዳቸው የአንዳቸውን ሉዓላዊነት፣ ነጻነትና የግዛት አንድነትን ለማክበር ከስምምነት ላይ መድረሳቸው ታውቋል። እንዲሁም ሁለቱ ሀገራት በጋራ ወዳጅነትና መከባበር ከዚህ በፊት በመካከላቸው ተፈጥሮ የነበረውን ችግር ወደ ኋላ በመተው የጋራ ብልጽግናን ማረጋገጥ የሚያስችል ትብብር ለመፍጠር ስለመስማማታቸው ነው የተገለጸው። በሌላ በኩል በአፍሪካ ህብረት ጥላ ስር የኢትዮጵያ ሰራዊት ለሶማሊያ የከፈለው መስዋዕትነት ሶማሊያ እንደምታከብር በሰነዱ ላይ ተመላክቷል። የአንካራ የስምምነት ሰነድ ሌላው የያዘው የውሳኔ ሀሳብ ደግሞ የሶማሊያን የግዛት አንድነት ባከበረ መልኩ ኢትዮጵያ የባህር በር ማግኘቷ ስለሚኖረው ዘርፈ ብዙ ጥቅሞች ሁለቱ ሀገራት ከስምምነት ላይ መድረሳቸውን ያትታል። በዚህ መሰረት ኢትዮጵያ አስተማማኝ፣ ደህንነቱ የተጠበቀና ቀጣይነት ያለው የባህር በር መዳረሻ ተጠቃሚነት እንዲኖራት ስምምነት ላይ የተደረሰ ሲሆን ይህም በሶማሊያ መንግስት ስልጣን ስር የሚተገበር መሆኑ ተገልጿል። ለዚህም እንደ ሊዝና የኮንትራት ስምምነት ያሉ የንግድ አማራጮች ላይ የቴክኒክ ውይይቶችን ለመጀመር ሁለቱ ሀገራት መስማማታቸውን ነው በሰነዱ ላይ ሰፍሮ የተመለከትነው። ውይይቶቹ በቱርክ አመቻችነት ከ4 ወራት ባነሰ ጊዜ ውስጥ ተጠናቀው ስምምነት ለመፈረም መስማማታቸውም ተመልክቷል። በስምምነቱ የጋራ መግለጫ ወቅት ጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክት ስምምነቱ ኢትዮጵያንም ሶማሊያንም አሸናፊ ያደረገ መሆኑን ጠቅሰው ሁለቱ ሀገራት በጋራ ለመስራት እድል ይከፍትላቸዋል ብለዋል።
I believe that today's
የዛሬው ውጤታማ ውይይት በአዲስ ዓመት የተሻለ የትብብርና ወዳጅነት መንፈስ በመፍጠር ከመገፋፋት ይልቅ በጋራ እንድንሰራ የሚያበረታታን ነው።
push us into a new year with this cooperation, friendship, and the willingness to work together instead of against each other.
ፕሬዝዳንት ጣይብ ኤርዶዋንና የቱርክን ሕዝብ ለማመስገን እፈልጋለሁ። እንዲሁም ፕሬዝዳንት ሼህ ሐሰንን ስምምነቱ ሁለታችንንም አሸናፊ ባደረገ መልኩ እንዲቋጭ ላበረከቱት አስተዋጽኦ ማመስገን እፈልጋለሁ።
Convening this meeting also for concluding in a win-win approach. I thank you.
የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ በበኩላቸው ኢትዮጵያና ሶማሊያ የጋራ ዕጣ ፈንታ ያላቸው ወንድማማች ሀገር ናቸው ሲሉ ተደምጠዋል።
Ethiopia and Somalia are two neighborly countries, and they have mutual interests in cooperating together and building a prosperous future for both of the two countries.
ኢትዮጵያና ሶማሊያ ሁለት ጎረቤት ሀገሮች እንደመሆናቸው የጋራ ፍላጎት ያላቸው እንዲሁም በትብብር የበለጸገ ነገር ለመፍጠር የሚሰሩ ወንድማማች ሀገራት ናቸው። በዚህ ድርድር ቱርክ በተጫወተችው ሚና ምስጋና እናቀርባለን። ሶማሊያ የኢትዮጵያ እውነተኛ ወዳጅ ነበረች፣ አሁንም መሆኗን ለመጪዎቹ ዓመታት ጭምር ትቀጥላለች።
Somalia, as has been, will remain a true friend of Ethiopia.
ይህንን የኢትዮ ሶማሊያ ስምምነት ተከትሎ ታዲያ የተለያዩ ሀገራት ተቋማትና ግለሰቦች ሀሳባቸውን ሲያጋሩ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ስምምነቱን በማድነቅ የሁለቱ ሀገራት መሪዎች ድርጊት ኃላፊነት የተስተዋለበት ነው ብለዋል። በተጨማሪም መሪዎቹ የስምምነቱ ይዘቶች ያለምንም መዘግየት ወደ መሬት እንዲወርዱ አፋጣኝ እርምጃዎች ሊወስዱ እንደሚገባም አሳስበዋል። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ዋና ጸሐፊ ወርቅነህ ገበየሁ ደግሞ የሁለቱ ሀገራት መስማማት ሀገራቱ የሁለትዮሽ ጉዳዮቻቸውን በውይይት መፍታት እንደሚችሉ ያሳዩበት መሆኑን ጠቅሰው መልእክት አስተላልፈዋል። የአውሮፓ ህብረትም እንዲሁ የኢትዮ ሶማሊያ ስምምነት በአፍሪካ ቀንድ ቀጠና ለነበረው ውጥረት በጋራ መከባበርና ውይይት እልባት የሰጠ በመሆኑ የሚደነቅ ነው ብሏል። የተባበሩት መንግስታት ድርጅትም በቱርክ አደራዳሪነት ኢትዮጵያና ሶማሊያ የደረሱበትን ስምምነት ካደነቁ ተቋማት መካከል አንዱ ሲሆን የተቋሙ ቃል አቀባይ ስቴፋን ዱጃሪች በወዳጅነትና በመከባበር መንፈስ የተደረገው ውይይት መልካም ጅማሮ እንደሆነ ገልጸዋል። ቃል አቀባዩ አክለውም በቀጣይ የሚካሄደው የቴክኒካል ውይይት የተሻለ ውጤት ይዞ እንደሚመጣ እምነቴ ነው ብለዋል። አሜሪካ፣ የተባበሩት አረብ ኤሚሬቶችና ጀርመንም በተመሳሳይ ኢትዮጵያና ሶማሊያ የደረሱበትን ስምምነት አወድሰው በቀጣይም ሁለቱ ሀገራት ውይይታቸውን በመተማመንና በአጋርነት መንፈስ እንዲቀጥሉ ጥሪ ካቀረቡ ሀገራት መካከል ሆነዋል።